ተመልካቾቼ እንደምን ዋላችሁ? ዛሬ የምንሰራው የተወቀጠ ድርቆሽን በስጋ ፍርፍር ነው። ይህንን ፍርፍር ለመስራት ስጋው መጀመሪያ መከተፍ አለበት። በምንከትፍበት ጊዜ ተለቅ ተለቅ አድርገንም እንደ ፍርፍሩ ደግሞ አነስ አነስ አድርገን መክተፍ እንችላለን። አሁን መክተፌ እጀምራለሁ። አሁን እጄ ንጹህ ነው። ሁለመናው ንጹህ መሆን አለበት። እንደምታውቁት ስጋውን እከትፋለሁ። ስጋው ጮማማ ቢሆን ይመረጣል። ቀይ ስጋ ብቻ መሆኑ ለዚህ ለእንጀራው ፍርፍር ጣዕሙ ጥሩ ላይሆን ይችላል። የበለጠ ያሳምረዋል ማለት ነው። አንጆ ነገር ካለ እናነሳለን። አሁን እንትን ያለ ነገር ማለት ነው። ስጋውን ከትፌ ጨርሻለሁ። ሌሎች የቀረቡትን አንድ ላይ አሳያችኋለሁ። ብትን በርበሬ፣ የተፈጨ ቲማቲም፣ የተነጠረ ቅቤ፣ የተፈጨ ነጭ ሽንኩርት፣ ጨው፣ የተከተፈ ቀይ ሽንኩርት፣ ዘይት። ይሄ ስጋው ነው። አከታተፉ ድርቆሹንና ስጋውን ለማመጣጠን ብዬ ደቀቅ አድርጌዋለሁ። እኔ እንደዛ ሲመሳሰል ደስ ስለሚለኝ ነው። ይሄ የእንጀራ ድርቆሽ ነው። አገራችን ቢሆን በፀሐይ እናደርቅና እንወቅጠዋለን። እዚህ ግን በፀሐይ ለማድረቅ አይመችም። እኔም ማደርገው oven ውስጥ ነው ማደርቀው። መጀመሪያ oven ውስጥ ከመክተቴ በፊት እንጀራውን ስጋግረው ቃ ቃ ቃ እያደረኩኝ ብትን አድርጌ ጠፈፍ እስከሚል አቆየዋለሁ። ከዛ በኋላ በደንብም ጠፈፍ ካላለ ደግሞ oven ውስጥ ትከቱታላችሁ። ጠፈፍ ማለቱን ጠብቃችሁ በትንንሹ ብጥስጥስ አድርጋችሁ ትቆራርሱታላችሁ። በጣም ከደረቀ ለመፍጨት ስለሚያስቸግር ነው። ከዛ በኋላ ፍጭት ታረጉና በዚህ መልኩ ታዘጋጃላችሁ። ከፈለጋችሁ ትነፉታላችሁ፣ ደቃቁን ከፈለጋችሁ ለብቻ፣ አንድ ላይም ከሆነ ሳትነፉ ትጠቀሙበታላችሁ ማለት ነው። በንጹህ እቃ፣ ደረቅ እቃ ላይ ጠርሙስ ቢሆን ጥሩ ነው። እሱ ጋር ታስቀምጣላችሁ። ለብዙ ጊዜ ይቆያል፣ ያገለግላል። በጣም ጠቃሚ ምግብ ነው ማለት ነው። ስለዚህ ጨርሰናል። አሁን የሚቀረን ማብሰል ስለሆነ ወደ ማብሰሉ እሄዳለሁ። አሁን እሳቱን እለኩሳለሁ። እጨምራለሁ። እንደ ፍርፍሩ ብዛት ነው የቲማቲሙ ብዛት የሚወሰነው። ብዙ ቁሌቱ ብዙ ከሆነ ብዙ እንጀራ ያስፈረፍርልናል ማለት ነው። ትንሽ ከሆነ ደግሞ አነስ ያለ ድርቆሽ ነው መፈርፈር የሚያስችለን። ስለዚህ በዛ ወስነን ማድረግ ትችላላችሁ። አሁን እኔ ይሄ ውሃው እስከሚመጥ ድረስ እዚህ ቁሜ አማስላለሁ፣ እሳቱን ኃይለኛ ላይ ስላረኩት። አሁን ቲማቲሙ ውሃውን መጧል። ሽንኩርቱን እጨምራለሁ። አሁን አማስለዋለሁ ውሃው እስከሚመጥ ድረስ። ሽንኩርትና ቲማቲሙ የምታዩትን ያህል ብስል ብሏል። ውሃውን ምጥጥ አድርጓል። አሁን ለበለጠ ትንሽ በሰል እንዲያደርግልኝ ዘይት እጨምራለሁ። ትንሽ ነው የምጨምረው ዘይት። ስጋው ጮማማ ነው። እንደገና ቅቤ ስለምጨምር አላበዛም። አሁን ይበቃዋል። ስጋውን እጨምራለሁ። ጨው እጨምራለሁ። አሁን ይኸውላችሁ እሳቱን ቀነስ ጨመር እያረኩኝ ጥብስ አደርገዋለሁ።
አሁን ስጋው ይሄን ያህል ከተጠበሰ በቂው ነው። ትንሽ ውሃ ጠብ አረግና በርበሬ ጨምራለሁ። አሁን እሳቱን ቀንስ። መጀመሪያ በርበሬው ሲበስል ጥንቃቄ ያስፈልጋል እንዳይቃጠል። አሁን በጨርሰው በርበሬው በቂ ነው። አያንስም አይበዛም። ኮስተር እንዲል ይችን ቀስ ብዬ አቁላላለሁ፣ ውሃ ጠብ ጠብ እያደረኩኝ። ከዛ የስጋውን መብሰል አይና እንደ ቅደም ተከተል የሚያስፈልገውን ጨምሬ ሰርቼ ጨርሳለሁ ማለት ነው። አሁን አቁላላዋለሁ። ይኸውላችሁ አሁን እሳቷን ቀነስ አድርጌ በደንብ ብስል አድርጌያታለሁ። ይኸው ድስቱ ለቋል፣ ይበቃዋል። ቀጥዬ ነጭ ሽንኩርቱን በደንብ አድርጌ በሰል እንዲል አማስለዋለሁ። እሳቱን አሁን በዝቶበታል፣ እቀንሳለሁኝ። ትንሽ ውሃ ጣል አሁን። አሁን ይበቃዋል። ውሃ ጭምር አረግና ትንሽ እንዲበስል አደርገዋለሁ። አሁን ቅቤ ጨምራለሁ። በዘይት ብቻ መስራት ይቻላል። እንደገና በርበሬ ሳይጨመርም ባልጫው መስራት ይቻላል። ቅቤው ትንሽ አብሮ ይንተክተክ። ጨው ይበቃዋል። ጨርሰናል። ትንሽ ነው የሚቀረው። ይኸውላችሁ ተመልካቾቼ ቆንጆ ሆኗል። የውሃ አመጣጠኔም ቆንጆ ነው። በጣም ውሃው ከቀጠነ ፍርፍሩ ላይጣፍጥ ይችላል። እንደገና ከወፈረም ደግሞ ብዙ ፍርፍር ላይሆንልን ስለሚችል አመጣጥነን ነው የምናደርገው ማለት ነው። ከዛ በኋላ እንቀምሳለን፣ እናስተካክላለን። አሁን እኔ እንደዛ አድርጌ ጨርሻለሁ። እሳቱን አጠፋለሁ። አሁን እሳቱን ያጠፋሁበት ምክንያት በጣም መቡካት ስለሌለበት ጥንቃቄ ስለሚያስፈልግ ነው። ስለዚህ ቀስ እያልኩኝ እጨምራለሁ። በአንድ ጊዜ ዝርግፍ አይደለም የማደርገው፣ እንዳይቀጥንም በጣም ደግሞ እንዳይደርቅም አድርጌ ነው። ስለዚህ አሁን ቀስ እያልኩ እጨምርና አማስላለሁ። ድስቱም ወፍራም ስለሆነ ቁሌቱም ትኩስ ስለሆነ ስጎው ማለት ነው ቀስ እያለ ይርሳል። አሁን ያስጨምረኛል። ትንሽ ነው የምጨምረው። አሁን ለምሳሌ ይሄ አሁን ቀጭን ነው የሚመስለው፣ ግን አይደለም። የደረቀ ስለሆነ ቀስ እያለ ነው ቁሌቱን እየወሰደ የሚርሰው ማለት ነው። ስለዚህ ጊዜ መስጠት አለብኝ። ይኸውላችሁ ተመልካቾቼ ይሄን ይመስላል። አሁን ቅድም በደንብ ገልበጥ ገልበጥ እያደረኩ ካማሰልኩ በኋላ በራሱ እንፋሎት እንጀራው የደረቀ ስለሆነ ራስ እንዲል ክድን አደረጌ አቆየሁት ማለት ነው። እና አሁን ቆንጆ ሆኗል፣ ርሷል። አፈራፈሩም ቆንጆ ነው። በጣም ራስ ካላለ ደግሞ ያስቸግራል ሲበሉት ማለት ነው። ስለዚህ ቆንጆ ሆኗል እና ይኸውላችሁ አሁን ለገበታ ማቅረብ ብቻ ነው ለሚፈልግ ሰው። ስለዚህ የዛሬውን ፍርፍር ስራ ሰርቼ ጨርሻለሁ። በሌላ ስራ በሌላ ጊዜ በሰላም ለመገናኘት ያብቃን። ደህና ሁኑልኝ።